ባለፈው ካቆምንበት እንቀጥልና በአሁኑ class ኣችን ደግሞ ስለ layer ኦች ትንሽ የተወሰኑ ነገሮች እንመልከት። ዋናው ዛሬ ላሳያችሁ የፈለግኩት ነገር reference layer የሚባል ነገር አለ። ይሄ reference layer ምንድነው ጥቅሙ? አብረን እንመልከተው። እሺ፣ አይስ ባለፈው የሰራሁት switch layer አለ። እሱን select እንዳደረግኩኝ ማለት ነው reference layer የሚለውን click ላድርገው። እንደተለመደው አዲስ layer ሲገባ ስም ይጠይቃል። Eye 2 ይሁን ግድ የለም። ይሄ reference layer ምንድነው ጥቅሙ? አይን ምንድነው? ቀኝና ግራው አይናችን ተመሳሳይ ነው። Only difference ያለው ልዩነት ምንድነው? Horizontally ይገለበጣል። ስለዚህ ሁለቱ አይኖች ከመገልበጥ ውጪ ሌላ ምንም ልዩነት የላቸውም። አሁን እዛው layer ላይ ስለሆነ duplicate ያደረገው ነው ልዩነቱን ያላየ ነው። Move layer ላይ፣ transform layer ላይ እንሄድና layer ኡን ወደዚህ ብናወጣው አሁን ሁለት አይን አለኝ ማለት ነው። ከዛ flip ላድርገው horizontally፣ አሁን ሁለቱ አይን መጣልኝ። ምንድነው ጥቅሙ? Reference መሆኑ ምንድነው ጥቅሙ? አንደኛውን layer edit ባደርገው ሁለተኛውም layer refer የተደረገውን layer edit ባደርገው refer ያደረገው layer edited ይሆናል። ምን ማለት ነው? ይሄኛውን layer እንደዚህ edit ባደርገው ያኛውም አብሮት edited ይሆናል ማለት ነው። ቴክኒክ ለምን ይጠቅመኛል? ተመሳሳይ የሆኑ ነገሮችን 10 ጊዜ edit ከማደርግ ወይም ደግሞ 10 ጊዜ ከምሰራቸው correction ባለ ቁጥር ሁለቱንም layer ኦች ሄጄ correct ከማደርግ አንዱን layer refer በማድረግ ሰዓትንና ስራን መቀነስ እችላለሁ ማለት ነው። የማንፈልገው layer ደግሞ ካለ የማንፈልገውን layer እንዲጠፋ ከፈለግን layer ኡን select እናደርጋለን። ከዛ layer ኦቻችን ላይ እዚህ ጋር delete የሚል አለ። እሱን click ማድረግ ነው። Layer ኣችን በዚህ መልኩ ይጠፋል። ግን አንድ መጠንቀቅ ያለብን ነገር እንደሌላው application delete confirm አያደርግም። ስለዚህ just click ስናደርገው delete ነው የሚያደርገው። So delete ከማድረጋችን በፊት layer ኡ selected መሆኑን check ማድረግ አለብን። አንድ ነገር ስለ layer እንጨምርና የዛሬውን class ኣችንን እናብቃ። Moho ላይ text add ማድረግ ይቻላል። Text add ስናደርግ እሱ ራሱ automatically ወደ vector layer ነት ይቀይረዋል። Add ለማድረግ tools ኣችን ላይ layer የሚለው group ስር T ምልክት አለች፣ text ማለት ነው። Click ስናደርግ text dialog box ኣችን ይመጣል። የምንፈልገውን insert ማድረግ የምንፈልገውን ነገር እዚህ ጋር እንጽፋለን። አማርኛም ይሁን እንግሊዝኛ ችግር የለውም። ምሳሌ እንደዚህ ጻፍኩኝ። Style ከፈለግኩኝ style ኡን መምረጥ እችላለሁኝ። አሁን style register ያደረኩት style ስለሌለ ምንም የለውም። Fill color ኡን መምረጥ እችላለሁ። Stroke ኡን፣ font መምረጥ እችላለሁ። አሁን አማርኛ ስለሆነ የጻፍኩት ብዙ አማራጭ የለኝም። ግን color ኡንም ሌሎቹን ነገሮች እዚሁ ማስተካከል እችላለሁ። ለምሳሌ color ኡን ቀይ እናድርገው። ስንጨርስ okay ማለት ነው። እሱ በዚህ መልኩ ያስገባዋል። ነገር ማስተዋል ያለብን text ኡ okay ካልነው በኋላ እና text ኡ ከገባ በኋላ ወደ vector ነት ስለሚቀየር ድጋሚ ወደ ኋላ ተመልሰን text ኡን ማስተካከል አንችልም። So ስህተት እንደሌለው check አድርገን መሄድ አለብን። ፕሮጀክታችንን ስለምንቀጥለው አንፈልገውም። So ይህንን ለማጥፋት አዲስ layer ላይ ስላልሆነ የሰራሁት select point ላይ መጥቼ point ኦቹን ብቻ select አድርጌ keyboard ላይ delete ብነካ ማጥፋት እችላለሁ። Class ኣችንን እዚህ ላይ እንጨርሳለን። በሚቀጥለው class እስከምንገናኝ መልካም ጊዜ።